ስትጠባ ሕይወት ስትቀመጥ ሁሉ እንዲገዛለት አድሮ መዳፉ ስር።
ያሬድ ሰለሞን ይባላል። ያሬድ ሰለሞን እንግዲህ በግምት ወደ 24 ዓመት ሊሆነው ይችላል። አባቱም እንደሞተ እናቱም እንደሞተ ነገሩ። ልጁ ከመወለዱ ጀምሮ እንደዚህ ነው የተወለደው እና ልጁን የሚሰበስበው የለም። ይህን ነገር አጣራንና ልጁን ተረከብነው ማለት ነው። የዛሬ 9 ዓመት አካባቢ ወደዚህ ቤት ሊመጣ ችሏል ማለት ነው። እንግዲህ ልጁ ከመወለዱ ጀምሮ ነው እንደዚህ የሆነው። የግል ታሪኩም እንደሚናገረው እነዚያም information እንደነገሩን ከመወለዱ ጀምሮ ነው። ይሄ ነው ይሄ ነው የሚባል ነገር የለም። እጁም እግሩም እንደዚህ የዞረ ነው። ይሄ ነው ክርስቶስ እንግዲህ ተርቤ አላበላችሁ ተጠምቼ አላጠጣችሁ የሚለው ጥያቄ የሚመጣው ከዚህ ነው። እጅ ወደዚህ ነው፣ አፍ ወደዚህ ነው። ስለዚህ መጉረስም መቀመጥም መነሳትም ስለማይችል እንደነዚህ አይነቶቹን ሰዎች ነው ከወደቁበት እያነሳን መጠለያ ሰርተን ቤት ሰርተን ያለንን ነገር የተለያዩ ፕሮግራሞችን ከነሱ ጋር በማድረግ ዳይፐር በመግዛት መንከባከብ ያለብን ማለት ነው። እግዚአብሔር የሚገኘው እንደነዚህ አይነት ሰዎች ስለሆነ በሽታ ይሄ ነው ብሎ መናገር አይችልም፣ ማውራት አይችልም፣ ራበኝ ማለት አይችልም፣ አስተኙኝ አንሱኝ ማለት ስለማይችል ያው እንግዲህ ሁሉ ነገር በእኛ እጅ ነው ማለት ነው። አሁን እኛ አረጋውያን ጋር ነው እየረዳን ያለ ነው። እነዚህ አረጋውያን በተለያዩ case ያላቸው ሰዎች ናቸው እና እንደነዚህ አይነቶች ሰዎች ደግሞ እንደዚህ አይነት ድርጅት ተቋቁሞ ራሱን የቻለ በአንድ እንደዚህ መናገር የማይችሉ መንቀሳቀስ የማይችሉ ሰዎች ብሶታቸውን ቋንቋቸውን ማወቅ አለበት። አሁን እኛ የእሱን ቋንቋ አናውቅም። ሲያየን በጣም ደስ ይለዋል፣ እንደዚህ ደስ ይለዋል። አሁን ፍቅሩን እየገለጠ ነው ማለት ነው። እኛ ግን ውስጡን ብሶቱን አናውቀውም። የዚህ ባለሙያ ከሆኑ ግን ያጫውቱታል፣ ያዝናኑታል። እንዴት እንደሚርበው፣ እንዴት እንደሚጠጣ፣ እንዴት እንደሚል ይግባባሉ ማለት ነው። እና በብዛት እኔ በህሊና የማስበው እንደነዚህ አይነት ሰዎች ለብቻ ሆነው ቢረዱ ነው የምለው። አንዱ አይምሮ ህሙማን እረዳለሁ፣ አንዱ ደግሞ አካል ጉዳተኞችን፣ አንዱ አረጋውያን እረዳለሁ እያለ እየተከፋፈልን ስንረዳ ለእኛ ወገኖቻችን ጌጦች ይሆናሉ። በሰማይ ደግሞ የመንግስተ ሰማያት ምስክሮቻችን ናቸው። የዘላለም ሕይወት የምንወርሰው በእነዚህ ሰዎች ነው። መናገር ከማይችሉ፣ መልበስ ከማይችሉ፣ መጉረስ ከማይችሉ፣ መነሳት ከማይችሉት ጋራ እግዚአብሔር ይገኛል ማለት ነው። አምላከ ነዳያንና እንደነዚህ አይነቶችን ሰዎች የሚያዩ ሰዎች ሁሉ ሊረዱ ይገባል። በችግራችን ተባባሪ ስራችንም ተባባሪ መሆን አለባቸው። እኛ ስራችን ከባድ ነው በጣም፣ ግን በእግዚአብሔር ቀላል ነው። ስራችን ከባድ ምንድን ነው? ማጉረስ አለ፣ ማጽዳት አለ፣ ዳይፐር መቀየር አለ፣ ገላ ማጠብ አለ። ደግሞ እነዚህ ሰዎች ራበን ጠማን ስለማይሉ ችግራቸውን የሚበቀልላቸው ሆነ የሚያመሰግናቸው ላቸው እግዚአብሔር ስለሆነ እየመጣ ሰው በዚህ በረከት መሳተፍ አለበት ማለት ነው።
እምባባሹ ሰው ነው ለሰው ፈውስ ዳባሹ፣ በዓለም ትንግርት ፍጥረት ክብሩ ሰው መሆን